ሁልጊዜ ወደ ህይወታችን አዲስ ነገር ሲመጣ ያስደነግጠናል። ምክንያቱም ሁሉም ሰው ወደ ህይወቱ አዲስ ነገር ሲመጣ ያስደነግጠዋል። እንዴት ካላችሁን ከዚህ በፊት button ስልክ ስንጠቀም ነበረ። ከ button ስልክ ወደ smart ስልኮች ስንመጣ በጣም ከብዶን ነበረ። ነገር ግን አሁን ላይ ምንም እስከማናውቀው ድረስ ለምደን ሁላችንም እየተጠቀምን እንገኛለን። አዲስ ነገር ወደ እናንተ ሲመጣ መደንገጥ የለባችሁም። ዛሬ ምነግራችሁ ስለ YouTube automation ነው። YouTube automation ን ሁላችሁም መስራት ትችላላችሁ። እንዲሁም ደግሞ በጣም ቀላል ነው። ምንም ነገር ከተማራችሁት እዚህ ምድር ላይ የማትለምዱት ነገር የለም። አሁን የምነግራችሁ YouTube automation ስለሚባለው ነገር ዓለም ላይ በጣም በከፍተኛ ሁኔታ ከ crypto፣ ከ forex፣ ከ digital marketing በላይ በዚህ ሰዓት እየተወራለት ያለ ቢዝነስ ነው። YouTube automation ይባላል። ይሄንን ዛሬ በጣም በሰፊው እነግራችኋለሁ። ሁላችሁም ይገባችኋል። በጣም ቀላል ነው። ስለ YouTube automation የማታውቁ ሰዎች ካላችሁ ቅድም እንደነገርኳችሁም አዲስ ነገር ወደ ህይወታችሁ ሲመጣ ለመማር አእምሯችሁን ክፈቱ። ስለዚህ ዛሬ YouTube automation የሚባለውን ነገር አስጀምራችኋለሁ። በእርግጠኝነት ሁላችሁም ትወዱታላችሁ። በጣም ቀላል ነው። አብራችሁኝ ቆዩ። ለመጀመሪያ ጊዜ በዚህ የ YouTube channel እየተመለከታችሁኝ ከሆነ ጌች እባላለሁ። ከ20 በላይ የ YouTube ቻናሎችን አስተዳድራለሁ። እንዲሁም ደግሞ በ YouTube master class በአካልና በኦንላይን ስልጠናዎችን እሰጣለሁ። በዛሬ ቪዲዮአችን የምናየው YouTube automation፣ እስከ መጨረሻው አብራችሁን ቆዩ፣ ይገባችኋል። አዲስ ነገር ስትሰሙ እንዳትደነግጡ። አሁን ወደ ቪዲዮ እንሂድ። YouTube automation ማለት የእናንተን ትንሽዬ ተሳትፎ ብቻ የሚጠይቅ ቪዲዮአችሁን ምስላችሁ ሳይታይ ወይም ደግሞ በ AI አሰርታችሁ YouTube ላይ የምትጭኑት ሁሉም ሰው ሊያየው የሚችለው ቪዲዮ ማዘጋጀት ማለት ነው። ስለዚህ YouTube automation እንዴት ይዘጋጃል? YouTube automation ምን ማለት ነው? YouTube automation ለመስራት የሚያስፈልጉ ሶፍትዌሮች ምን ምን ናቸው የሚለውን ደግሞ እነግራችኋለሁ። YouTube automation ደግሞ ከ normal YouTube ላይ ከሚለቀቁ ቪዲዮዎች በምን ይሻላል? አሁን ላይ ደግሞ ለምንድን ነው YouTube automation አዋጭ የሆነው የሚለውን ይሄንን ጠቅለል አድርጌ በአጭሩ በዚህ ቪዲዮ እነግራችኋለሁ ማለት ነው። ይሄ screen ኑ ላይ የምትመለከቱት YouTube automation በሚባለው መንገድ ቪዲዮአቸውን create አድርገው upload በማድረግ በየወሩ የሚያገኙት የገንዘብ መጠን ነው። YouTube automation አሁን ላይ ከሌሎች ቢዝነሶች ለምንድን ነው የተሻለ የሆነው? ይሄንን በዚህ ቪዲዮ ነግራችኋለሁ። የመጀመሪያው YouTube automation ላይ የሚጠበቅባችሁ አራት ነገሮች አሉ። እነኛ አራት ነገሮች ምንድን ናቸው? YouTube automation ቪዲዮን ለማዘጋጀት የመጀመሪያው script ነው። YouTube ላይ upload ለምታደርጉት ቪዲዮ የምታዘጋጁት script አለ። ይሄኛው script አማርኛም ሊሆን ይችላል፣ እንግሊዘኛም ሊሆን ይችላል። ነገር ግን እኔ አሁን focus አድርጌ ማሳያችሁ ዓለም አቀፍ ወይም ደግሞ international content እንዴት እንደምታዘጋጁ የምነግራችሁ ይሆናል ማለት ነው። የመጀመሪያው የሚያስፈልጋችሁ script ነው። ሁለተኛው voice ነው። ሶስተኛው ቪዲዮ ነው። አራተኛው ደግሞ thumbnail ነው። YouTube automation ለምንድን ነው የተሻለ የሆነው? በዚህ ሰዓት ኢንተርኔት ላይ 5.3 ቢሊዮን ሰዎች active አሉ። ሚሊዮን አላልኩም፣ ቢሊዮን። ይሄ ማለት በጣም ብዙ ህዝብ ኢንተርኔት ላይ active ነው ማለት ነው። ከ5.3 ቢሊዮን ህዝቡ ደግሞ 2.7 ቢሊዮን የሚሆኑ ደግሞ YouTube ላይ active ነው። ስለዚህ አሁን YouTube automation ማለት ለነኚህ ለ2.7 ቢሊዮን ለሚሆን ህዝብ target የሚሆን ቪዲዮ መስራት ማለት ነው። ስለዚህ 2.7 ቢሊዮን የሚያክል YouTube ላይ active ሰው ካለ ከ2.7 ቢሊዮኑ ደግሞ ለተወሰነ ሚሊዮን ሰዎች የሚደርስ ቪዲዮ እንዴት እናዘጋጃለን የሚለውን በዚህ ቪዲዮ እናያለን ማለት ነው። ስለዚህ ሁላችሁም እንደገባችሁ እርግጠኛ ነኝ ማለት ነው። አሁን ማሳያችሁ ምንድነው international content እንዴት እንደምታዘጋጁ በዚህ ቪዲዮ ነግራችኋለሁ። በእርግጠኝነት ይህን ቪዲዮ ካሳየኋችሁ በኋላ ሁላችሁም international content በጣም ቀላል እንደሆነ ትረዳላችሁ ማለት ነው። ከኋላ የምትመለከቱት እነኚህ ሁለቱ የ1 ሚሊዮን play button ኖች በ international content የተገኙ ናቸው። ይሄ ማለት በ YouTube automation ማለት ነው። 2.7 ቢሊዮን ህዝብ ማለት በጣም ብዙ ነው። 2.7 ቢሊዮን ህዝብ ስልኩ ላይ አለ፣ ኢንተርኔት ላይ አለ፣ YouTube ላይ አለ ማለት ነው። ለዚህ ህዝብ የሚሆነውን ቪዲዮ አሁን እናዘጋጃለን። እንዴት እንደምታዘጋጁ ደግሞ ነግራችኋለሁ። በጣም ቀላል ነው። ሁሉም ሰው መስራት ይችላል። ብዙ ልጆች ይጠይቁኛሉ፣ international ቪዲዮ ለማዘጋጀት VPN ያስፈልጋል፣ ስልካችንን ወደ ሌላ ሀገር መቀየር አለብን ብለው ያስባሉ። ነገር ግን እናንተ ማድረግ ያለባችሁ ምንድን ነው? Content ኡ ላይ ነው focus ማድረግ ያለባችሁ። VPN ኑ ላይ focus ያደረጉ ልጆች still now ብዙ እይታ ያላገኙ አሉ። ስለዚህ ከዚህ በፊትም ስለ content creation ነግሬያችኋለሁ። Content create ስታደርጉ እናንተ ያልወደዳችሁትን ቪዲዮ ሌላ ሰው ሊወድላችሁ አይችሉም። በተለይ international content reaction የምታዘጋጁ ሰዎች ሰው ቪዲዮን ፈልጎ ሳይሆን የሚመጣው የእናንተን reaction ማየት ይፈልጋል ማለት ነው። አሁን ማሰብ ያለባችሁ ምናልባት እናንተ የምትጠቀሙት VPN 5% ኡን ወይ ደግሞ 4% ኡን ሊይዝ ይችላል። አብዛኛው content ኡ ግን focus የሚያደርገው 95% እና ከዛ በላይ የሆነ content ኡ ላይ ነው ማለት ነው focus የምናደርገው። አሁን content ኡን እንዴት እንደምታዘጋጁ ወይም ደግሞ ዓለም አቀፍ የሆነ ቪዲዮዎችን እንዴት ማዘጋጀት እንችላለን፣ አውሮፓ ያለውም፣ አሜሪካ ያለውም፣ አፍሪካ ያለውም ሁሉንም ያማከለ ቪዲዮ እንዴት እንደምናዘጋጅ በዚህ ቪዲዮ ነግራችኋለሁ ማለት ነው። ስለዚህ YouTube automation ተሽሎ የተገኘው በጣም ብዙ audience አለ። ነገር ግን ይህን audience target ያደረገ ቪዲዮ በትክክል ማዘጋጀት ከቻላችሁ YouTube ላይ በጣም ገንዘብ ማግኘት በጣም ቀላል ነው። ከዚህ በፊት አሳይቻችኋለሁ። በእኛ team ውስጥ በአመት ውስጥ በአመት ውስጥ እንደውም አይደለም፣ በ6 ወር ውስጥ ነው። Statement ኡን ወደ ኋላ ሄጄ ካየው በኋላ በ6 ወር ውስጥ በአቢሲኒያ ባንክ ብቻ 99 ሺህ ዶላር፣ በንግድ ባንክ ብቻ ደግሞ ወደ 28 ሺህ ዶላር አስገብተናል። አንድ ላይ 127 ሺህ ዶላር በ6 ወር ውስጥ አስገብተናል ማለት ነው። የተወሰኑ ቻናሎች YouTube automation አለ። YouTube automation target አድርጋችሁ ስትሰሩ ዓለም ላይ በጣም ብዙ ቻናሎች አሉ። ከነኛ ቻናሎች ጋር ተወዳዳሪ የሆነ content ማታቀርቡ ከሆነ ማንም አይላችሁም። በእርግጠኝነት ከዚህ በፊት በጣም ብዙ ልጆች YouTube automation ጀምራችሁ አቁማችኋል። ምክንያቱም እናንተ focus የምታደርጉት ወይ VPN ላይ ነው ወይ ደግሞ content ኣችሁን በስርዓት ማቅረብ አልቻላችሁም። ስለዚህ ይሄ ሁሉ ነገር ስላጋጠማችሁ ነው ማለት ነው። ስለዚህ YouTube automation ምን ያህል ቀላል እንደሆነ በዚህ ቪዲዮ አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። YouTube automation እንዴት ነው የሚዘጋጀው? ቅድም አራት ነገር ነግሬያችኋለሁ። Script፣ audio፣ ቪዲዮ እና thumbnail። እነኚህ አራቱን ነገሮች በደንብና በስርዓት ከተረዳችሁ YouTube automation ላይ እንዴት ገንዘብ እንደምታትሙ ታያላችሁ። ስለዚህ እኔ አሁን ቀጥታ YouTube automation ላይ ቪዲዮን እንዴት እንደምታዘጋጁ clear የሆነ concept እሰጣችኋለሁ ማለት ነው። ቪዲዮን እስከምታዘጋጁበት website material ሳይቀር ነው ሀሳቡን ማስተምራችሁ ማለት ነው። በተረፈ ደግሞ YouTube automation ላይ እያንዳንዱን በ practice መማር የምትፈልጉ ካላችሁ description ላይ የእኛን ኮርስ ወይም ደግሞ የእኛን team መቀላቀል ትችላላችሁ። ከታች የ comment መጀመሪያው ላይ እና description ላይ የቴሌግራም ቻናላችንን አስቀምጣለሁ። እዛ ላይ ገብታችሁ team ኣችንን contact ማድረግ ትችላላችሁ። የመጀመሪያው YouTube automation የምናዘጋጅበት የመጀመሪያው focus የምናደርገው ምንድን ነው? Script ላይ ነው። Script በሁለት አይነት መንገድ መጻፍ ትችላላችሁ። የመጀመሪያው AI ተጠቅማችሁ በ AI tool ወይም ደግሞ በ ChatGPT script መጻፍ ትችላላችሁ። ሁለተኛው ደግሞ Fiverr ላይ ወይም ደግሞ Upwork የሚባል website ላይ ከፍላችሁ script ማጻፍ ትችላላችሁ። ሁለቱም በጣም የተሻሉ ናቸው። እኔ ግን ለእናንተ recommend ማድረጋችሁ ChatGPT አለ። ማንኛውንም የፈለጋችሁትን script መጻፍ ትችላላችሁ። የምትፈልጉትን አይነት ርዕስ ሰጥታችሁ script ያዘጋጅላችኋል ማለት ነው። ስለዚህ እናንተ script ስታዘጋጁ በሁለት መንገድ ማዘጋጀት ትችላላችሁ። አቅሙ ያላችሁ ሰዎች ከ ChatGPT ይልቅ Fiverr ላይ ማጻፍም ትችላላችሁ። ነገር ግን አብዛኛው Fiverr ላይ አሁንም ቢሆን script ለመጻፍ የሚጠቀሙ ChatGPT ናቸው። ነገር ግን ለ script እኔ ብር እንድታወጡ አልመክራችሁም። ነገር ግን ሁለተኛ ላይ ለ voice over መክፈል ትችላላችሁ። Script ኡን በ ChatGPT ያዘጋጀን አይደል? የመጀመሪያው ጨረስን። የመጀመሪያውን step ሁላችሁም ገብቷችኋል። ስለዚህ ወደ ሁለተኛው ስንሄድ ሁለተኛ የሚያስፈልገን ምንድን ነው? የተጻፈልንን script ወደ ድምፅ መቀየር ማለት ነው። ወደ ድምፅ እንዴት ነው የምንቀይረው? በሶስት አይነት መንገድ መቀየር እንችላለን። የመጀመሪያው ChatGPT የሰጣችሁን script ራሳችሁ ማንበብ ትችላላችሁ። ሁለተኛው ደግሞ Upwork ላይ ወይም Fiverr የሚባለው website ላይ በሰዎች ማስነበብ ትችላላችሁ። ChatGPT የሰጣችሁን script አንብበው የሚልክላችሁ 5 ዶላር 10 ዶላር ከፍላችሁ የሚያነቡላችሁ አሉ። ሁለተኛው መንገድ እሱ ነው። ሶስተኛው ደግሞ AI ተጠቅማችሁ text ን ወደ ድምፅ የሚቀይሩ website ኦች አሉ ማለት ነው። እነኛን website ኦች ተጠቅማችሁ እናንተ የጻፋችሁትን script ወደ ድምፅ መቀየር ትችላላችሁ ማለት ነው። እኔ recommend ማድረጋችሁ ሁለት ነው። የመጀመሪያው ራሳችሁ ማንበብ ከቻላችሁ ራሳችሁ አንብባችሁ record ማድረግ ትችላላችሁ። አቅም ያላችሁ ሰዎች ደግሞ Fiverr ላይ ወይም ደግሞ Upwork ላይ ድምፅ ማሰራት ትችላላችሁ። Text ኡን ወደ ድምፅ ቀይረው ይሰጧችኋል Upwork ላይ ወይም ደግሞ Fiverr የሚባለው website ላይ። ሶስተኛው ደግሞ AI ተጠቅማችሁ ማለት ነው። AI ተጠቅማችሁ text ኡን ወደ ድምፅ መቀየር ትችላላችሁ ማለት ነው። ስለዚህ እኔ ያው የምጠቀመው ምንድነው፣ text ኡን ወደ ድምፅ የሚቀይርልኝ website አለ። እሱን website እነግራችኋለሁ ማለት ነው። ስለዚህ ቅድም ስለ YouTube automation ChatGPT ላይ የሰጠኝን script ወዴት website ወስደዋለሁ መሰላችሁ? ወደ TTSOpenAI.com ወደሚባለው website ይሄድና ChatGPT የሰጠኝን script ወደ ድምፅ ቀይረዋለሁ ማለት ነው። ትክክለኛ screen ኡ ላይ እንደምትመለከቱት ወደ voice ይቀይርልኛል። የፈለጋችሁትን voice መጠቀም ትችላላችሁ። ብዙ አይነት አማራጮችን የ AI voice ኦችን ይሰጣችኋል ማለት ነው። ትክክለኛ የሰው ድምፅ የሚመስሉ የ AI ድምፆችን አንብቦ ይሰጣችኋል ማለት ነው። ወደዛ website ካስገባው በኋላ የሰውየውን website ኡ የሰጠኝን ድምፅ የንግግር ፍጥነቱን መጨመር እችላለሁ፣ የንግግር ፍጥነቱን መቀነስ እችላለሁ። እሱን ከጨረስኩ በኋላ audio ውን download አደርገዋለሁ ማለት ነው። ስለዚህ YouTube automation ለማዘጋጀት ሁለተኛ ላይ የተጠቀምነው ምንድን ነው? ChatGPT የሰጠንን script ወደ ድምፅ ቀይረናል ማለት ነው። ወደ ሶስተኛው እንሂድ። የመጀመሪያው በ ChatGPT script ጽፈናል። ሁለተኛው ChatGPT የሰጠንን script ደግሞ ወደ ድምፅ ቀይረናል። ከድምፅ በኋላ ደግሞ ምንድነው የሚያስፈልገን? ቪዲዮ። ስለዚህ የተሰጠንን አውዲዮ ወደ ቪዲዮ እንቀይራለን ማለት ነው። ቪዲዮ በሁለት መንገድ ማዘጋጀት ትችላላችሁ። የመጀመሪያው ሶፍትዌሮችን ተጠቅማችሁ እናንተ ራሳችሁ ከተለያዩ free ከሆኑ website ኦች ላይ ቪዲዮዎችን download እያደረጋችሁ ራሳችሁ edit ማድረግ ትችላላችሁ። ለዛ የሚጠቅማችሁ ሶፍትዌሮች አሉ። Adobe Premiere Pro፣ Final Cut። በስልካችሁ የምትጠቀሙ ከሆነ ደግሞ ቪዲዮ ለማዘጋጀት CapCut ን መጠቀም ትችላላችሁ። በስልካችሁም በኮምፒውተራችሁም አሁን ላይ በጣም ቀለል ያለ ሶፍትዌር CapCut ስለሆነ ማለት ነው። ነገር ግን እኔ አሁን ማሳያችሁ ደግሞ ሌላኛው ሁለተኛው AI ነው። AI ን ተጠቅማችሁ ቅድም ChatGPT የሰጠንን script ወደ ድምፅ ቀይረናል። ወደ ድምፅ የቀየርነውን voice ደግሞ አሁን ወደ ቪዲዮ ልንቀይረው ነው ማለት ነው። ወደ ቪዲዮ ለመቀየር ደግሞ እኔ የምጠቀምባቸው ሶስት website ኦች አሉ። እነኝን ሶስት website ኦች በመጠቀም ቅድም download ያደረግኩትን ድምፅ ወደ ምስል እቀይረዋለሁ ማለት ነው። የመጀመሪያ InVideo የሚባል website አለ። እዛ website ላይ በመሄድ የሰጣችሁትን script ወደ ምስል ይቀይረዋል። ሁለተኛው Jupiter.com የሚባል አለ።
ይሄኛው ደግሞ እናንተ text ም voice ም ስታስገቡለት ወደ ቪዲዮ ይቀይረዋል ማለት ነው። ሶስተኛው Pollo.io የሚባል website አለ። እዛ website ላይ በመሄድ እሱም የሰጣችሁትን script ወይም ደግሞ ድምፅ ወደ ቪዲዮ ይቀይርላችኋል ማለት ነው። ቅድም ChatGPT ን በመጠቀም script ጽፈናል። የጻፍነውን script ደግሞ TTS OpenAI የሚባለው website ላይ ደግሞ ወደ ድምፅ ቀይረነዋል። አሁን ደግሞ የቀየርነውን ድምፅ ደግሞ ወደ ቪዲዮ እንቀይረዋለን ማለት ነው። እሱን ደግሞ jupiter.com ወደሚባለው site ገብቼ ወደ ቪዲዮ ቀይረዋለሁ ማለት ነው። Screen ኑ ላይ እንደምትመለከቱት ከፋይል ላይ voice አስገብቼለታለሁ። ያስገባሁትን voice ወደ ድምፅ generate አድርጎ ይቀይርልኛል ማለት ነው። ይሄን ይመስላል ማለት ነው step ኡ። አሁን ምን ላይ ደረስን ማለት ነው? Script አግኝተናል፣ voice አግኝተናል። ከዛስ አሁን ቪዲዮ ጨረስን ማለት ነው። ቀጣዩ አራተኛው ምንድን ነው? የ YouTube thumbnail። የ YouTube thumbnail ማለት ፊት ለፊት ይሄ የሚመጣው picture ማለት ነው። ቪዲዮን click እንድታረጉት የሚያደርገው። ይሄንን thumbnail ደግሞ በሁለት አይነት መንገድ መስራት ትችላላችሁ። AI ን ተጠቅማችሁ thumbnail ማዘጋጀት ትችላላችሁ። ነገር ግን thumbnail በራሳችሁ እንድትሰሩ recommend አደርጋችኋለሁ። በራሳችሁ ለመስራት ደግሞ የምትጠቀሙት ሶፍትዌሮች አሉ። በኮምፒውተር የምትጠቀሙ Adobe Photoshop ን መጠቀም ትችላላችሁ። በስልካችሁ የምትጠቀሙ ደግሞ ሁለት ሶፍትዌሮች አሉ። PixelLab እና PicsArt የሚባሉ application ኖች አሉ። እነሱን በመጠቀም ለዩቲዩባችሁ thumbnail ማዘጋጀት ትችላላችሁ ማለት ነው። ነገር ግን በጣም የሚቀላችሁና ደግሞ በኮምፒውተርም በስልካችሁም የምትሰሩበት ደግሞ Canva የሚባል አለ። Canva ላይ ልክ Photoshop ላይ የምትሰሩትን ማንኛውንም አይነት የ YouTube thumbnail ኦችን ያዘጋጅላችኋል ማለት ነው። Screen ኑ ላይ እንደምትመለከቱት ለምሳሌ እኔ የምሰራው thumbnail በ Canva ነው ማለት ነው። Canva ላይ የ YouTube thumbnail ስትሰሩ ይሄን ያህል complicated የሆነ thumbnail መጠቀም የለባችሁም። እንዲሁም ደግሞ እንደምትመለከቱት international content የምታዘጋጁ ከሆነ የ YouTube thumbnail ርዕሱን ሳይቀር ChatGPT ን ጠይቁት፣ ምን አይነት ርዕስ መጠቀም እንዳለባችሁ ከአማራጭ ጋር ይሰጣችኋል ማለት ነው። አራተኛው international content ለማዘጋጀት የ YouTube thumbnail ነው የሚያስፈልጋችሁ ማለት ነው። እንዲሁም ደግሞ ሌላ የምጨምርላችሁ እንደ አምስተኛ ብላችሁ መያዝ ትችላላችሁ። አምስተኛ ላይ ደግሞ ያስኩት ምንድን ነው? SEO። SEO ማለት ምንድን ነው? የማያረጁ ቪዲዮዎችን ማዘጋጀት። ይሄ ማለት ዓለም ላይ ቅድም እንዳልኳችሁም ከ2.7 ቢሊዮን በላይ የ YouTube ተጠቃሚ አለ። ዓለም ላይ ያሉት የ YouTube ተጠቃሚዎች ደግሞ የሆነ ነገር ሲቸግራቸው እዛው YouTube ላይ search ያደርጋሉ። YouTube ላይ search ሲያደርጉ የእናንተ ቪዲዮ አንደኛ ላይ እንዲመጣ የማድረግ ስራ ማለት ነው። SEO ማለት tag ሊሆን ይችላል፣ description፣ title፣ የምትሰጡትን ነገር በሙሉ ቅድም እንዳልኳችሁም ChatGPT ይህንን በሙሉ ይሰራላችኋል ማለት ነው። SEO ስትጠቀሙ ወይም ደግሞ YouTube ስታዘጋጁ ሌላኛው በተጨማሪ መጠቀም ያለባችሁ Google Trend የሚባል ነገር አለ። Google Trend ላይ ለምሳሌ iPhone 16 የተለቀቀ ሰሞን እናንተ በተሻለ ጥራት YouTube automation ን ተጠቅማችሁ ስለ iPhone 16 ቪዲዮ ብታዘጋጁ፣ Google Trend ን ተጠቅማችሁ፣ SEO ን ተጠቅማችሁ ይሄን ሁሉ ነገር አዘጋጅታችሁ ቪዲዮ upload ብታደርጉ ምን ያህል ህዝብ ስለ iPhone ዓለም ላይ search እንደሚያደርግ አስባችሁታል? የእናንተ ቪዲዮ ደግሞ መጀመሪያ ላይ እንዲመጣ የማድረግ ስራ ማለት ነው SEO። እሱንም Google Trend የሚባለውን website መጠቀም እንዳትረሱ። YouTube automation መስራት ከጀመራችሁ ደግሞ ከ YouTube automation ጋር ተያይዞ ሌሎች ተጨማሪ ቢዝነሶችን መስራት ትችላላችሁ። የ affiliate program የሚባል ነገር አለ። Affiliate program ማለት ምንድን ነው? ለምሳሌ ስለ iPhone 16 ቪዲዮ ከሰራችሁ iPhone 16ን መግዛት ለሚፈልጉ ሰዎች description ላይ የአማዞንን link ልታስቀምጡ ትችላላችሁ። የሌሎች website ኦችን link ልታስቀምጡ ትችላላችሁ። እንዲሁም ደግሞ ሌላ December ወር ላይ ከበዓላት ጋር ተያይዞ፣ ከፈረንጆቹ ገና ጋር ተያይዞ ሌሎች በዓላቶች አሉ። ከእነሱ ጋር የተያያዙ እቃዎችን፣ product ኦችን የምታስተዋውቁ ከሆነ ደግሞ ሌላ ተጨማሪ ቢዝነስ በ affiliate ትሰራላችሁ ማለት ነው። ሌላ ደግሞ YouTube automation ላይ ሁልጊዜም check ማድረግ ያለባችሁ description ላይ ኢሜይላችሁ ማስቀመጥ እንዳትረሱ። ምክንያቱም ብዙ ማስታወቂያዎች ወደ እናንተ ይመጣሉ፣ ብዙ sponsorship ኦችን ታገኛላችሁ ማለት ነው። ሌላ ተጨማሪ ደግሞ digital product ኦችን ልትሸጡ ትችላላችሁ። Digital product ኦችን ማለት ለምሳሌ ሶፍትዌሮችን ሊሆን ይችላሉ፣ የ YouTube editing tools ኦችን ሊሆን ይችላሉ። እነኚህ tools ኦችን አያይዛችሁ መሸጥ ትችላላችሁ። ምክንያቱም እናንተ የምታቀርቡት ለዓለም ሕዝብ ስለሆነ ተያይዞ እነኚህን መስራት ትችላላችሁ ማለት ነው። ያው YouTube ላይ digital product ኦችን፣ የቲሸርት ዲዛይኖችን መሸጥ ትችላላችሁ። YouTube ባለፈው ዓመት ላይ ይህንን አካቶ አምጥቷል ማለት ነው። ተያያዥ ቢዝነሶችን አንድ ላይ መስራት ትችላላችሁ ማለት ነው። YouTube automation በጣም አዋጭና ጠቃሚ የሆነው ለምንድን ነው? አንደኛ ጊዜ ይቆጥባል። በስልካችሁ የሆነ ቦታ ቁጭ ብላችሁ ቪዲዮዎቹን edit ማድረግ ትችላላችሁ። AI ነው የሚሰራላችሁ። ድምፁን፣ script ኡን AI ነው የሚጽፍላችሁ። ቪዲዮ የሚያዘጋጅላችሁ AI ነው። ነገር ግን እናንተ AI የሰጣችሁን ቪዲዮም script ም ቢሆን በተሻለ መንገድ ሰው በሚረዳው መንገድ ካላቀረባችሁ automation ስለሰራችሁ ብቻ ሰው አያይላችሁም። ስለዚህ focus ማድረግ ያለባችሁ content ላይ ነው ማለት ነው። እንደውም ሰሞኑ የሆነ ልጅ international content ነው የምሰራው፣ ቻናሌን እስኪ እይልኝ፣ ምንም ሊታይልኝ አልቻለም ብሎ የቻናሉን link ላከልኝ። ገብቼ ሳየው ግን እንኳን ፈረንጅን ኢትዮጵያውያንን እንኳን አያስቅም። ምክንያቱም ዓለም ላይ ደግሞ በ international content reaction የሚሰሩ በጣም ብዙ ሰዎች አሉ። ነገር ግን እናንተ እዚህ ጋር የምታቀርቡት ቪዲዮ በጣም እንደ ቀላል አድርጋችሁ አትጠቀሙ። ስለዚህ አሁን የነገርኳችሁ እነኚህ international content ላይ የሚሰሩ ሰዎች ዛሬ ላይ የደረሱት በቀላል መንገድ አይደለም። ስለዚህ እነኚህ ሰዎች ስራቸውን ሲሰሩ አማራጭ አድርገው ሳይሆን ምርጫቸው አድርገው ነው ሲሰሩ የነበሩት። በቋሚነት ቪዲዮ ሲለቁ ሀሳባቸውን ትኩረታቸውን ሰብስበው ቪዲዮ በየጊዜው upload ሲያደርጉ በየጊዜው የተሻለ ነገር እያቀረቡ ነው የሰውን ትኩረት ስበው አሁን ላይ የደረሱት ማለት ነው። ስለዚህ እናንተ የውጮችን ቪዲዮ ከቲክቶክ ላይ፣ ከ social media ዎች ላይ እያመጣችሁ እዚህ ዩቲዩብ ላይ እየጫናችሁ international content ጀምረናል ብላችሁ እንዳታስቡ። International content ማለት ልክ ኢትዮጵያ ውስጥ እንደምትሰሩ ቪዲዮአችሁን ተጨንቃችሁ እንደምትለቁት ሁሉ ፈረንጁም ስሜት አለው። ስለዚህ international content ላይ ለመስራት ከፈለጋችሁ ሂዱና የውጮቹን ቪዲዮ እንዴት እንደሚሰሩ ተመልከቷቸው። Reaction እንዴት እንደሚሰሩ፣ prank እንዴት እንደሚሰሩ፣ ዩቲዩብ automation፣ ትምህርታዊ ነገሮችን እንዴት እንደሚሰሩ ሄዳችሁ ዩቲዩብ ላይ ተመልከቱ። በጣም ተጨንቀውበት ጊዜ ሰጥተው ነው የሚሰሩት። ነገር ግን እናንተ በጣም እንደ ቀልድ ከሆነ ቦታ ከ social media ያመጣችሁትን ቪዲዮ ዝም ብላችሁ upload እያደረጋችሁ international content ጀምረናል ብላችሁ እንዳታስቡ። ስለዚህ ስለ international content ደግሞ በጣም deep ከኛ ጋር በ practice መስራት የምትፈልጉ ካላችሁ description ላይ link አለ፣ ግቡና የእኛን team መቀላቀል ትችላላችሁ። ኮርሱ በጣም ሰፊ ነው። የመጀመሪያው ከሳይኮሎጂ ጀምሮ ሰው የሚፈልገው ምንድን ነው? ሳይኮሎጂ መረዳት አለባችሁ። ፈረንጁ ልክ እንደ ኢትዮጵያዊም ስሜት አለው። ለፈረንጁ የሚያስፈልገው ቪዲዮ ምን አይነት ነው? ስፖርት ላይ ነው የምትሰሩት? ዩቲዩብ automation ላይ ነው የምትሰሩት? ትምህርታዊ ነገር ላይ ነው የምትሰሩት? እንዴት ነው target ማድረግ ያለባችሁ? ይሄ ራሱ አንድ ሳይኮሎጂ በሉት። የሰውን ስሜት ተረድቶ ለሰው ስሜት የሚያስፈልገውን አይነት ቪዲዮ መልቀቅ ማለት፣ ቪዲዮ ማዘጋጀት ማለት በጣም ከባድ ነው። ስለዚህ ዩቲዩብ automation ያልተሳካላችሁ ሰዎች ካላችሁ የእኛን team join አድርጉ። እያንዳንዱ በ practice መስራት እንጀምራለን ማለት ነው። ይሄ ቪዲዮ ከተመቻችሁ like፣ subscribe ማድረግ እንዳትረሱ። በቀጣይ በሌላ ቪዲዮ እንገናኛለን። አመሰግናለሁ።